ለአድዋ ጦርነት መነሳት ዋነኛ ምክንያት የሆነው የውጫሌ ውል በተፈረመባት በታሪካዊቷ ስፍራ ይስማ ንጉሥ በደቡብ ወሎ ዞን አስተዳደርና በዞኑ ብልጽግና ፓርቲ አዘጋጅነት ከሁሉም የአማራ ክልል አካባቢዎች የተውጣጡ የብልጽግና ፓርቲ ወጣቶች ሊግና ከሌሎች አደረጃጀቶች የተውጣጡ ወጣቶች ከክልሉ ከፍተኛ አመራሮች ጋር የችግኝ ተከላ አከናውነዋል። በአማራ ክልል በምክትል ርዕሰ መስተዳድር ማዕረግ የኢኮኖሚ ክላስተር አስተባባሪና የክልሉ መንግስት የከተማ ልማትና ኮንስትራክሽን ቢሮ ኃላፊ ዶክተር ሰኢድ ኑሩ ብሔራዊ ፕሮጀክት የሆነውን የታላቁ የኢትዮጵያ ህዳሴ ግድብን ህልውና ለማስቀጠል አረንጓዴ አሻራን ማሳረፍ ዋስትና መሆኑን ገልጸዋል።
ድሮ በመሬታችን ተፈትነናል። ውጫሌ 17 ከመሬታችን፣ ከህልውናችን፣ ከሀገራችን፣ ከማንነት ጋር ሁሉ የተያያዘ ነው። በዛች ክብሪት፣ በዛች እንቅፋት ግን የዓለምን አመለካከት የሚቀይር ታሪካዊ ድል ተገኝቷል። ዛሬ ታሪክ ራሱን በሚደግም መልኩ፣ በሚመስል መልኩ በግድባችን፣ በሀብታችን፣ በውሃችን እያንዣበበ ያለ ስጋት አለ። መጠበቅ በሚገባን መልኩ እሱ ባለቤት አለው፣ እንጠብቃለን። ሌላ የሚፈታተነን አለ። ይሄን ያህል ቢሊየን ብር አውጥተን የገነባነው ግድብ በጥቂት ዓመታት ውስጥ በደለል ተሞልቶ ህልማችንን መና ሊያደርገው ይችላል። ይሄን የምንቆጣጠረው አሁንም እንደዚህ አይነት በአረንጓዴ አሻራ ወጣቱን በማሳተፍ ነው።
የደቡብ ወሎ ዞን ዋና አስተዳዳሪ አቶ ሰይድ መሐመድ በታሪካዊቷ ስፍራ የተካሄደው የችግኝ ተከላ ለመርሃ ግብር ማሟያነት ሳይሆን ከድህነት የማምለጫ መንገድ በመሆኑ ነው ይላሉ።
ምስራቅ አማራው በተለይ ደቡብ ወሎ የድርቃማ የሆነ ዝናብ እጥረት የሚታይበትና የደን ልማታችን ከጊዜ ወደ ጊዜ እየመነመነ የመጣ፣ ይህንን ወደ ነበረበትና በላቀ መንገድ አልምተን ወደ ትክክለኛ ቦታ ካልመለስ ነው የከፋ ድህነት የተጎዳ አካባቢ ይዘን መቀጠል ስለሚኖር ከዚህ ሁኔታ ለመውጣት የግድ ማልማት፣ መንከባከብ፣ ማጽደቅ አስፈላጊ ሆኖ ስለተገኘ ነው ማለት ነው።
ሌሎች በችግኝ ተከላው የተሳተፉ በበኩላቸው አረንጓዴ አሻራ ልዩነትን ትቶ ውስጣዊ አንድነትን ማጠናከሪያ ነው ብለዋል።
ትናንት አባቶቻችን ያሳረፉትን አሻራ እኛ ደግሞ ዛሬ አሻራችን ጉድጓድ ጭረን ችግኝ መትከል ነው። ይህ ሲሆን አንድነታችን እንዲጠናከር ነው። ዛሬ ላይ አሻራችን እያሳረፍን ነው። አሻራችን የምናሳርፈው ለነገ ታሪክ ነው። የምናሳርፋቸው ችግኞች ለዛሬ ብቻ ሳይሆን ነገም ተመልሰን የምንንከባከባቸው፣ ነገ ተመልሰን ለወጣቶች ስራ እድል ፈጠራ የምንጠቀምባቸው።
በአገር ውስጥ ያሉ የሀገር አንድነትን ለማጠናከር፣ በወጣቶች መካከል የሀሳብ ልዩነት እንዳይፈጠር አባቶቻችን ያደረጉትን የተጋድሎ ስራና ያመጡትን ውጤት በቦታው ላይ በመገኘት የአረንጓዴ አሻራ ለማስቀመጥ ነው።
በአረንጓዴ አሻራ መርሃ ግብሩ በዞኑ ለመትከል ከታቀደው 201 ሚሊዮን ያክል ችግኝ 98% የችግኝ ተከላ መከናወኑን ከዞኑ ያገኘነው መረጃ ያመላክታል።